ይህን የወንጀል ድርጊት ተመልከቱ። በአዲስ አበባ ከተማ በመሃል ቦሌ በጠራራ ፀሐይ የተፈጸመ አሰቃቂ የወንጀል ድርጊት ነው። እጅግ በጣም የሚገርም፣ ደስ የሚለው ነገር ወንጀል ፈጻሚዎቹ ማንም ወንጀል ፈጽሞ ማምለጥ አይችልምና የአዲስ አበባ ፖሊስ እነዚህን ወንጀል ፈጻሚዎች አፈላልጎ ካሉበት ቦታ በቁጥጥር ስር አውሏቸው ምርመራ እያጣራባቸው ይገኛል። እስኪ እንዴት ወንጀሉን እንደፈጸሙ ተመልከቱ።
ከቤታችን ወጥተን 2 ሰዓት እንኳን ሳይደርስ ነው hang የሚባል ነው። Hang ኡ ደግሞ የደረሰብን እኔም ላይ እሱም ላይ ነው። Hang የተደረግነው አንገታችን ላይ ነው። እንትን እንደዚህ በእጅ እንትን ብሎ hang ያደረጉ ማለት ነው።
ቀጥታ ከኋላ መጡ። መኪና አይተናል። ከኋላ ያልፋል ብዬ ነው ዝም አልኩት። መኪና መጣና ከኋላ አወረደ። ሁለት ሰው አወረደ። ከዛ ሁለት ሰው ደግሞ መኪና ውስጥ ነበሩ። አዞሮ እኛ ፊት ለፊት መኪናን እኛ እንዳናልፍ መኪናን አዞሮ እኛ ፊት ለፊት አቆሙ። ከዛ ከኋላ ሰዎቹ ደግሞ እግር በእግር ተከታተሉ። ወደ ኋላ እንዳንዞር እነሱ በቃ አንገታችን ላይ ቆመዋል። ከዛ መኪና እያየን ሁለቱም ጎን ለጎን እኔም በአንድ እንትን ሁለታችን hang አደረጉ። በወቅቱ የወሰዱኝ ብርና ሞባይል ነበረው። ኋላ ኪሱን አልነኩኝ። ከፊት ለፊት ነው ሞባይል ፊት ለፊት በግራ በኩል ያለው ኪስ ውስጥ ነው። ብር ደግሞ በዚህ በኩል ነው፣ በቀኝ በኩል ያለው እና በወቅቱ እሱ ነው የወሰዱ።
የተወሰዱ ነገሮች ከቦርሳ የነበሩት ሞባይል ሳምሰንግ ነበረ። እንደዚሁም የቢሮ ቁልፎች፣ ይሄን ነው አላልኩትም። ብሩን የሆነ ብር ነበረ ቦርሳ ውስጥ፣ ብር እጄ ላይ ነበረ።
ጠራራ ፀሐይ ነው ወንጀሉ የተፈጸመው። ተጠርጣሪዎቹ ብዛታቸው አራት በመሆን የሰሌዳ ቁጥር ኮድ 2 አዲስ አበባ 16436 የሆነ ቪትስ መኪና ይዘው በመሄድ አሳቻ ቦታን በመጠቀም እነዚህን የግል ተበዳዮች ሁለቱ ከመኪና ላይ ወርደው የሰሌዳውን በማጠፍ ከዛም መጨረሻ ላይ የግል ተበዳዮች መንገድ ላይ እየሄዱ እያለ ሁለቱንም ንብረቶችን በመቀማት ከተሰወሩ በኋላ በቦታው ላይ በነበረ በ CCTV ካሜራ በተቀረጸ ያን CCTV ካሜራ መነሻ በማድረግ ተጠርጣሪዎቹ ከተሰወሩ ከአንድ ወር በኋላ በክትትል ፖሊሶች ክለብ ላይ በሚዝናኑበት ሰዓት ተጠርጣሪዎቹ በቁጥጥር ስር ሊውሉ ችለዋል።